ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች እንደምን አላችሁ? በተለያየ አገር የምትገኙ ሰላም፣ ፍቅር፣ ደስታ በያላችሁበት ይድረሳችሁ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እሺ፣ ከተመቻችሁ ደግሞ share አድርጉት፣ አበረታቱኝ። ከኔ ማለት የቆያችሁ ደግሞ ብዙ ተከታይ ያላችሁ አበረታቱና share አድርጉልን ቪዲዮዎችን። ዛሬ ይዤላችሁ የመጣሁትኝ አብያችን ማለት ነው። አብያችን ሲመጣ በፊት ከ2 ዓመት በፊት ማለት ነው እጅግ በጣም ነበር የወደድነው። ምክንያቱም የኢትዮጵያውያን ስቆቃ፣ የህዝባችንን ስቆቃ በጣም ብዙ ችግር እየደረሰብን ነበር። ህዝባችን እየተንገላታ ነበር። ወጣቱ ብዙ እንግልት እየደረሰበት ነበረ። ከዛ አብይ ሲመጣ ይህ ችግር ይቀረፍልናል ብለን በተስፋ ያው እንግዲህ መድረኩ ላይ ቆሞ እንዳበሰረን ነው። ኢትዮጵያችን ፍቅር፣ መደመር፣ ኢትዮጵያዊነት፣ ኢትዮጵያ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ እያለ ሲያስተምረን እጅግ በልባችን ነበር የወደድነው። እንደዛ ሆኖ ያው ከተወሰነ በኋላ አገራችን አሁን ባለመረጋጋቱ ደግሞ ትንሽ እየተሰማን ነበረ። ለምን ህግ አያስከብርልንም? ለምን ውሳኔ አይሰጥልንም? ለምንድን ነው እያልን ነበረ ማለት ነው። እኔ ራሱ ማለት ነው ህዝቦቻችን እያለቁ ለምንድን ነው አብይ መወሰን የማይችለው? ለምንድን ነው ቁርጠኝነት የማይሆነው? እያሉ እኔ ራሱ በጣም ተሰምቶ ነበር። እግዚአብሔርን እኔ ራሱ በቃ እየተቃወምኩት ነበረ። በቃ ፍቅር ፍቅር እያለ አስፈጀን፣ ፍቅር ፍቅር እያለ ህዝባችንን በቃ ውሳኔ መስጠት አቃተው። ኢትዮጵያችን ተተረማመሰ፣ ህዝቦቻችን አለቀሱ፣ ህዝቦቻችን አለቀሱ። በኢትዮጵያ ምድር ሰላም አጣን፣ ሰላም ናፈቀን ብዬ እኔ ራሱ እንደውም ቪዲዮ ምናምን ራሱ ሰርቻለሁ ማለት ነው። ሌላ ሳይሆን አስከብርልን መደመር መደመር እያልክ ያንተ ስሌት ምናምን እያልኩት ነበረ። ስለዚህ አሁን ግን ተመችቶኛል። ውሳኔውን ይህን ውሳኔ ይቀጥልበት አብይ፣ ውሳኔህን ቀጥልበት አብያችን። እኛም የፈለግነው ውሳኔ ቁርጠኝነት ነው። አንድ መሪ ቁርጠኛ መሆን አለበት። ስለዚህ የያዝከው እንትን በጣም የሚደነቅ ነው። ሀገራችንን ለማስከበር የምታደርገው ጥረት ከጀግናው መከላከያ ሰራዊት ጋራ ከኢትዮጵያ ሕዝብ ጋር ጎን ሆነህ የኢትዮጵያን ሕዝብ የልብ ትርታ እያዳመጥክ ኢትዮጵያችንን ሰላም እንደምታወጣት ተስፋ አደርጋለሁ። ስለዚህ አሁንም እኛ ከጎንህ ነን አብያችን፣ አብያችን ጠቅላያችን ሺህ ዓመት ሺህ ዓመት ንገስልን። እንደውም እንደው ጨምርበት ሺህ ዓመት ችግር የለውም። አብያችን ከ1000 ዓመት በላይ ንገስልን። ምክንያቱም ይሄ ቁርጠኝነት እየቀጥል ግን የህዝብ የኢትዮጵያ ህዝብ የልብ ትርታ አዳምጥ። አውቃለሁ እንደተቸገርክ አውቃለሁ። ህዝቡ ከአቅም በላይ ፍቅር አይወድለትም የኢትዮጵያ ህዝብ። ስለዚህ እንወድሃለን፣ በርታ፣ ከጎንህ ነን። የኢትዮጵያ ህዝብ ከጎንህ ነው። በንጹህ ልቦና አንተ ማለት ነው በንጹህ ልቦና ከኢትዮጵያውያን ጎን ከሆንክ ፈጣሪ ይረዳሃል ያለምንም ጥርጥር። ስለዚህ ከጎንህ ነን እና አብያችን ሲመጣ በፊት ማለት ነው ኢትዮጵያ ለዘላለም ትኑር፣ ስለ ኢትዮጵያውያን ሲቆረቆር ስደተኞቹን ሲያስፈታልን፣ እንደገና ደግሞ በሊቢያ የሞቱት ይመለሳሉ ሲለን፣ እንደው ምን ሲለን ምን ያላደረገን ነው ነገር አለ። አብይ በአብይ ዘመን ብዙ ነገር ተሰርተናል፣ ብዙ ነገር ተደስተናል፣ ብዙ ነገር አዝነናል። በደስታ ውስጥም በሀዘን ውስጥም ድብልቅልቅ ያለ ስሜት፣ እንደውም ከደስታው ይልቅ አሁን ሀዘኑ እየበዛብን መጥቶ ነበረ ማለት ነው። ስለዚህ አሁን ይሄ ቁርጠኝነት እንፈልገዋለን። ቁርጠኛውን እና የዛኔ ሲመጣ በቃ ተደስተን ምናምን ነገር ትንሽዬ ስንኝ ጽፌ ነበር ማለት ነው። ገና እንደመጣው ሲዘምር በእስረኞቹን ሲመልስ በሊቢያ እንደዚህ ምናምን ሲል እንባችን እንደዚህ ጠብጠብ እያለ የሞቱትማ ኢትዮጵያ መጥተው መቀበር አለባቸው ምናምን እያለ እንትን ሲል አንጀታችን ገባ፣ ተጎዘጎዘ፣ ለጣለ፣ ዝም ብሎ ለጣለ፣ ተኛብነ ተኛብነ ከአንጀታችን ውስጥ። ከዛ እኔ ደግሞ በጣም አብይ አብይ ማርያም በጣም እንትን አለኝ። Wow፣ ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ለካ ብዙ ብዙ ሰዎች አላት፣ ልጆች አላት ብለን ተደሰትን። እና የዛኔ ትንሽ የጻፍኳት እንትን ነበረች ከ2 ዓመት በፊት ማለት ነው። እስኪ እሷን ላንብባት። ምንድን ነው የምትለው? ጸሎታችን ተሰምቷል ከእግዚአብሔር ያው ፈጣሪ ሰጥቶናል በፈቃድ እግዚአብሔር ምናምን የሚል ስሜት ያለው ነበረ። ዝም ብዬ ስድ ንባብ ነው። እስቲ ቆይ፣ ወይ ጉድ! አብያችን አመመኝ ይላል ደግሞ። ይሄ ምንድን ነው?
እስኪ የዛኔ ማለት ነው በነበረው እንግልት ምናምን እዛ ተነስቼ ነው እና ያው ጸሎታችን ተሰማ እንደሚል ያክል መልእክት ነው ብዬ ነው ያሰብኩት። እናንተ በፈለጋችሁት ልተረጉሙ ትችላላችሁ። ሰው ሆነን ተፈጥረን ይላል። ሰው ሆነን ተፈጥረን ሰው ሆነን እያለ ክፋት፣ ምቀኝነት ለምን አስፈለገ? ያለ ስራው ስራ፣ ያለ ስም ስም መስጠት፣ መዋሸት፣ መወንጀል፣ ጥላሸት መቀባት፣ በሐሰት መመስከር፣ አሳልፈህ መስጠት ግን ለምን ይሆናል ከእውነት የራቀ? ህዝብ እየተጎዳ አውቆ እንዳላወቀ አይቶም እንዳላየ ጊዜ እስከሚመጣ ተስፋ እየጠበቀ፣ ህዝቤ እየተጎዳ አውቆ እንዳላወቀ አይቶም እንዳላየ ጊዜ እስከሚመጣ ተስፋ እየጠበቀ፣ ትዕግስት መንምና ሞልታ እስክትፈስ ከአቅም በላይ ሆኖ ጉዳቱ በዝቶበት አቃተው መተንፈስ። ታየ በህዝቤ ላይ የትዕግስት ጽዋ እንደ ጅረት ሞልቶ እንደ ወንዝ ሲፈስ። ከአቅም በላይ ሆኖ ጉዳቱ በዝቶበት አቃተው መተንፈስ። ታየ በህዝቤ ላይ የትዕግስት ጽዋ እንደ ጅረት ሞልቶ እንደ ወንዝ ሲፈስ። ግፍና መከራ መቋቋም አቅቶት ከልካይም የለውም ሆ ብሎ ተነስቷል ካሰበው እስኪደርስ። ግፍና መከራ መቋቋም አቅቶት ከልካይም የለውም ሆ ብሎ ተነስቷል ያሰበው እስኪደርስ። የወጣቱ እንግልት የወላዲቱ እንባ፣ የወጣቱ እንግልት የወላዲቱ እንባ እስኪታበስ ድረስ የወገኔ ጩኸት ጸሎቱ ተሰምቷል። ፍርድ የሚሰጥ ጌታ መልሱን አዘጋጅቷል። በደሉን የሚክስ ወላድ የሚያጽናና ለተራበ የሚያዝን ወገን የተጎዳ በስደት አለቀ በላው ምድረ በዳ ብሎ የሚቆረቆር የወገኑን ችግር፣ በደሉን የሚክስ ወላድ የሚያጽናና ለተራበ የሚያዝን ወገን የተጎዳ በስደት አለቀ በላው ምድረ በዳ ብሎ የሚቆረቆር የወገኑ ችግር ሰላም እንዲሰፍን በኢትዮጵያ ምድር፣ ሰላም እንዲሰፍን በኢትዮጵያ ምድር ተልኳን ከእግዚአብሔር በኢትዮጵያ ምድር አንድ እንሁን ብሎ ፍቅር የሚዘምር፣ አንድ እንሁን ብሎ ህዝቡን ፍቅር የሚያስተምር። የዛኔ ለአብያችን ነው ይሄን የጻፍኩት። እግዚአብሔር የተሰማኝን ማለት ነው። እንደነገርኳችሁን የሆነ ነገር ሲሰማኝ ከአጠገቤ ሰው ካለ ለአጠገቤ ተናግሬ ይወጣልኛል፣ ስሜቴን እንገልጻለሁ። ካልሆነ ግን ካልጻፍኳትና ካላልኳት ያመኛል። እንደው ስድ ንባብም ትሁን ምንም ትሁን እንደው ዝም ብዬ ጫርስ አረጋት እንቅልፍ ይወስደኛል። ስለዚህ ደስ ብሎኝ ስለነበር ጸሎታችን ተሰምቷል። ደግሞ አሮጋውያኖችን እየሄደ ሲያጽናና ነበረ። በረንዳ ዳሪዎች ምናምን ነገር በቃ ይሄማ ከፈጣሪ ተመስገን ፈጣሪ ምናምን ብዬ የጻፍኳት ናት። ከወደዳችሁት like፣ share አድርጉት። እስከ መጨረሻው እዩት። እሺ፣ በጣም ነው የምወዳችሁ የማከብራችሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንደሚታወቀው እኔ የተለያየ ነገር ወደ እናንተ አቀርብላችኋለሁ። ድጋፋችሁ አይለየኝ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ትሳቅ፣ ሳቃችን ይመለስ፣ ክብሯ ይመለስ። እናቶችን ኢትዮጵያችንን ያጽናናልን። አብያችን አሁንም ቁርጠኝነቱን ውሳኔውን ይግፋበት። ሁላችንም ከኢትዮጵያውያን ከአብይ ጋር መቆም ያስፈልገናል። ድል ለኢትዮጵያ ሕዝብ።